ባለፈው ክፍል 57ን አይተን ነበር። ዩዋዳንን ምን ላይ ናቸው፣ ምን ደረሱ ማለት ነው፣ ሂሩት ምን ሆነች የሚለውን እጅ መጥቻለሁ። ሰላም ጤና ይስጥልኝ የልዕልቷ የንግስቷ ቤተሰቦች የጦጢት family ዎች እንዴት ናችሁ? ዛሬ ደግሞ ክፍል 58ን ይዤ መጥቻለሁ ማለት ነው። እንግዲህ ዩዋዳን ምን ላይ ነው ያለችው፣ ሂሩትስ ምን ላይ ነው ያለችው ማለት ነው የሚለውን ይዤ መጥቻለሁ ማለት ነው። እንግዲህ ማህሌት ትመታለች ማለት ነው። ከወንድሟ ጋር እያወራች ከዚህ የተሻለ ቤት አኖርሻለሁ ምንም ችግር የለም እያላት ነው ዳጊ ማለት ነው። ምን የበሰለ ቤት እኔ እገዛልሻለሁ ችግር የለም ላንቺ ያልሆንኩኝ እህቴ ለማን እሆናለሁ እያላት ነው ማለት ነው። ቤቱን ከለቀቅን ወዲህ እኮ ሁላችንንም እኮ እዚሁ ቁጭ ብለን ነጫጭባ ሆን እያለች ነው ማህሌት ማለት ነው። እንግዲህ ከዚህ ቤት ማውጣት እንችላለን የፈለግነውን እያለች ነው ማለት ነው። ያው እንግዲህ በቃ ከዚህ በኋላ አዘኗንም እንትን እያለች ስለሆነ በቃ ከዚህ በኋላ ብቻችንን መሆን ይሻለናል ወይ እያለችው ለዳግም እየነገረችው ነው ማለት ነው። ምን ሆነሃል? መሄድ ስትፈልጊ አብረን እንሄዳለን ይላታል ማለት ነው ዳጊ። ግን ዳጊ የሆነ ነገር ሆኗል ማለት ነው። ማለት ፊቱ ምናምን ነገር ለውጡ ምናምን አልጣመኝም። ሊዲዩና ሳሚ ምን እያወሩ ነው? ሊዱን ያፈቅራታል ወይስ አያፈቅራትም? እናቷም እንደዚህ ሁና ቀርታለች። ሊዱ እንግዲህ ያለፈው አልፏልና ያለፈ ነገር ባናስታውስና አስታውሰን ባንጨቃጨቅ ደስ ይለኛል። በአዲስ መንገድ ብንሄድበት ምን ይመስላል ሳሚዬ፣ እኔ ምን ላድርግ እያለች ሊዱ እየነገረችው ነው ማለት ነው። አንተን እየጠበቅኩ ነው፣ እንደዚህ አድርጊ ካልከኝ አደርገዋለሁ ሳሚ፣ እኔን እየጠየቅሽ ከሆነ ይላታል ሊዲዩን። እሰይ cheers እያልኩ ነው ዛሬ ደግሞ ማለት ነው። እና ከሳሚ ጋር ሸሸገደም እያሉ ሚስጥር እያወሩ ነው ማለት ነው። እኔ ሳሚ እናቴም አበደች፣ አባቴም ሞተ፣ ብቸኛ ነኝ አሁን ብላ ብላ ደግሞ ራሷን ማንቀሳቀስ አትችልም፣ በቃ ብቸኛ ነኝ እያለች ሊዱ እያለቃቀሰች ነው ማለት ነው። በቃ እያለቀሰች ነው። የዋዳንም እያወራች እንግዲህ ከሳሚ እንግዲህ ብቻችንን ነን፣ ዮአዳን ብቻዋን ናት፣ አብረሻት ብትሆኚ እያላት ነው እንትናን ማለት ነው። ምክንያቱም ሊዱም እዛ ሄዳለች። በነገራችን ላይ ዮአዳን ያው ብቻዋን ያለችው አሁን ላይ ማለት ነው። ሂሩትም አበደች። ግን በነገራችን ላይ የዘራውን ታጭዳለህ የሚባል ነገር አለ። ከዚህ በፊት አስታወሳችሁ፣ በዮአዳን ላይ በጣም ትጫወት ነበር ከሊዱ ጋር ሆና ሂሩት ማለት ነው። ይጫወቱባት ነበረ። አሸሸ ጌዳሚ ነበር የሚመቱባት ማለት ነው። ግሩሜ በነበረበት ሰዓት ማለት ነው። ምክንያቱም አጎቷ በነበረ ሰዓት በጣም ይጫወቱባት ነበር፣ ያሰቃዩዋት ነበረ እንትናን ማለት ነው ዮአዳንን። አሁን ላይ እየጠጣን guys፣ መቼስ ታልተጠጣ ወሬውም አይመጣም እና እላችኋለሁኝ። ሳሚ ወስዶ ከእህቷ ጋር አበጀሽና ሊዱ ተገናኝተዋል ማለት ነው። እያወሩ ነው ማለት ነው guys ዬ። ሳሚ ወስዶ አገናኛቸው ማለት ነው። አዲስ አበባ መታለች እላችኋለሁኝ። እንዴት ትመጫለሽ እዚህ ትላታለች ማለት ነው። የግሩም ቤተሰብ ላይ እኔ ነበርኩ ቤዛ። ስለዚህ በክፉም በደጉም ጊዜ ለእነሱ መቆም አለብኝ እያለ ነው ለቤዛ ማለት ነው ሳሚ። ምክንያቱም በክፉም በደጉም ጊዜ ከጎኔ ነበሩ፣ አሁን ላይ ግን ማንም የለኝም እያለ ነው ማለት ነው። እኔ ነኝ ያለኋቸው እያለ ነው። ዳግምም ደግሞ ከእህቱ ጋር ስለዚህ ያዝና ውጭ ምግብ ብላ፣ ቆንጆ ምግብ በልተህ ተመገብና ዘና ፈታ በል እያለች ትሰጠዋለች ማለት ነው። ያው እንግዲህ ሊዱን ደህና አደርሽ ትላታለች ማለት ነው። እሷም እንግዲህ እየወለወለች መጥረጊያዋን ሰራተኛ ከዳማዋም ቤቷን እያጸዳች ሊዱም እንግዲህ ቁጭ ብላ አሳብ ላይ እንትን ብላለች ማለት ነው። የእናቷም እንትን አለባት፣ እናቷም ታሳስባታለች። በዛ ላይ አባቷም ሞቷል። ይቺ መርዝ የሰራሽን ነው የምታጭችው። ምክንያቱም በቁሟ ዮአዳንን አይታቸዋል እንዴት እንደምታሰቃያት ማለት ነው። ማልቀስ እፈልጋለሁ እኔ ሁሌ ባለቅስ ደስ ይለኛል እያለች እያለቀሰች ነው ሊዱ ማለት ነው።
እኔ እኮ በጣም ብዙ የማለቅስባቸው ነገሮች አሉኝ። አባቴ የለ እናቴም ደግሞ እንደዚህ ሆናለች እያለች ነው ማለት ነው ሊዱ። አንቺን ለማጽናናት ምንም አይነት ቃላቶችን አለመጠቀም አልችልም፣ እጠቀማለሁ እያለች እየነገረቻት ነው ማለት ነው። ምክንያቱም አሁን ላይ ብቸኛ ሆናለች፣ እንደምታዋት ብዙ ነገሮች ተበላሽተዋል እያለች ነው። ምክንያቱም እሷ ብቻዋን ያለችው አሁን ላይ ማለት ነው። እናቷ አማካሪዋ በቃ ሁላ ነገሯ ነበረች። ያው አልተሳካላትም ማለት ነው። ማህሌትም እንግዲህ ለማህሌት እየነገረቻት ነው ሊዱ ማለት ነው። ሊዱ ሁሉን ነገር እየተናገረች ነው ማለት ነው። ማህሌትም አይዞሽ እኔ ያለው ከጎናችሁ እኮ አለውላችሁ እያለች ነው ማለት ነው። ሂሩትም እንደምታዩት ብቻዋን ቁጭ ብላለች፣ አትናገር አትጋገር ማለት ነው። ያው ማለትም ወደ ክሽና ስራዋ ተመልሳለች ማለት ነው። እህቷን መታለች። እህቷን ምን ላግዝሽ እያለች ኩሽና ውስጥ እየተንቦራቦሩ ነው ማለት ነው። ምክንያቱም ሳሚም ቤዚ ጋር ሄዷል ማለት ነው። ጣል ጣል አደረከኝ እያለች ክስ እየጨመረችበት ነው ማለት ነው። የዋዳኔም ደግሞ አለች ማለት ነው። እያወሩ ነው ከሳሚም ጋር። ምክንያቱም ሊዱም ደግሞ ከሳሚ ጋር እያወራች ለእናትሽ በዚህ ሰዓት መቆም አለብሽ፣ እናትሽን አትተይ፣ እናትሽን ቁመሽ እሷን ማገዝ አለብሽ እያላት ነው ማለት ነው። እሷ ደግሞ አባቴ ሞተ፣ እናቴ ሞተች፣ እኔ ምን ይሻለኛል፣ ሁሉም ሞቱ፣ እናቴም እንደዚህ ስትሆን ተበሳጨሁ እያለች እየነገረችው ነው ለሳሚ ሊዱ ማለት ነው። ምክንያቱም የሰራኸውን ታሄዳለህ የሚባለው አሁን ነው ውድ ቤተሰቦች ማለት ነው። ምክንያቱም ከዚህ በፊት አይታችኋል እንደዚህ ከመጠን በላይ ከእናቷ ሆና በጣም ያሰቃዩት ነበረ የዋዳንን ማለት ነው። ያው ሊዱም እንግዲህ ሊዲያ ሳሚን እንግዲህ እኔ ምን ይሻለኛል፣ ችግሩ ምንድን ነው? ምን አድርጌ ነው ግን እያለች እየነገረችው ነው ማለት ነው። ምክንያቱም እሷ ሁሉም ነገር ህልም ሆኖ ነገሮች እንደ በፊቱ ቢመለሱ አባቴም ቢኖርልኝ በህይወት እናቴም ጤነኛ ብትሆንልኝ ብዬ ተመኘሁ እያለች እየነገረችው ነው ማለት ነው ለሳሚ ሊዱ። ምክንያቱም ከጭንቅላትሽ እንደዚህ አይነቶችን ወሬዎች አውጥተሽ መጣል አለብሽ፣ ምን ያደርግልሻል? ጥሩ ጥሩ ነገር በጭንቅላትሽ አስገቢ እያላት ነው። ሴራ ስታሴር በስተመጨረሻ እንደዚህ የዘራሽውን ታጭጃለሽ ይባላል አንዳንድ ጊዜና እሷ እንደዚህ ሆና ቆየች ማለት ነው። እናቴና አባቴ እንዲለያዩ አልፈልግም ነበር። ጸጉሬን እያሹኝ አብረውኝ ደበስበስ እያደረጉኝ ቢኖሩ ደስ ይለኛል አለ ሳሚ ማለት ነው። እሷም ደግሞ ከሳሚ ጋር ያው በቃ ወሬ ይዛለች ማለት ነው። ምክንያቱም እሱ ተበሳጭቷል ማለት ነው። እሷ አሁን ላይ እንደምታውቁ እንትና ሂሩትም እንትን ብላለች ማለት ነው። የአእምሮ ጭንቀት ይዟታል። አትጋገር አትበላ ማለት ነው። የሰራችውን ግን የእጇን የሰጣት ውድ ቤተሰብ ማለት ነው። ምክንያቱም ዮአዳን በጣም ያሰቃዩት ነበር ማለት ነው። ማህሌትንም እንደዚሁ ታሰቃያት ነበር ማለት ነው። በፊት ላይ ያ ቀበጥ ቀበጥ የምትለው ነገር ያ በቃ ግሩሜ ከሞተ በኋላ በቃ የለም ባጎቷ ታስገርፋት ነበር ታወቃችሁ ማለት ነው። ብዙ ነገር ታደርጋት ነበር ብቻ እነ እንትናን ማለት ነው ሂሩትና ይቺ ሊዱ ማለት ነው። ማህሌትም በቃ ታዝን ነበር። ዩዋዳን በጣም ታሳዝነኝ ነበር። እውነት ለመናገር እኔ ዩዋዳን ራሱ ታሳዝነኝ ነበረ በዛ ሰዓት ማለት ነው። ግን አሁን ላይ ግን ውድ ቤተሰቦቼ ማለት ነው ያሳዝናል ነው የሚባሉ፣ ያሳዝናል፣ ያሳዝናል፣ ጊዜው ያሳዝናል እያልን ማለት ነው። ምክንያቱም በፊት ላይ ይሄንን ባታረግ ኑሮ በቃ ይሄ ሁሉ አይፈጠርባትም ነበር። አንደኛ አባቷንም አጣች፣ እናቷም ደግሞ አሁን በስተመጨረሻ እንደዚህ ሆነች፣ ጨልላለች ሂሩት ማለት ነው። ሂሩት እንግዲህ ጨልል ያለው አለች፣ ከዚህ በኋላ አልፈልግም አለች ማለት ነው። ውዶችዬ ብቻዋን ቀርታለች፣ ማንም የላትም ማለት ነው። እሱ ሊዱ እንግዲህ ከዚህ በኋላ ማን አላት? ማንም የላትም። ዳጊም ከእህቱ ጋር በነገሮች ተወጣጥሬ፣ በስራ ተወጣጥሬ ያንተን ነገር በጣም ረሳሁት። ትምህርትህንስ እየተማርክ ነው ወይ ዳጊ እያለችው ነው እህቱ ማለት ነው። ምክንያቱም ይማራል አይማርም ብላ እሷ ታስባለች ማለት ነው። ያው እህትህ እስከ መሆኗ መጠን ማለት ነው የእህትነት ድርሻዋን እየተዋጣኝ ነው። ትምህርትህን ብትማር ብላ ትነግረዋለች። ብትማረስ ምን ይመስልሃል እያለችው ነው ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe ክፍል 58 ይሄን ይመስላል የዛሬው ቪዲዮ። Like፣ share፣ subscribe እያደረጋችሁ ማሰላማ በሰላም እንገናኝ።